አልፏል። እሷም ከልብ እያደረገ እንዳልሆነ ታውቂያለሽ። እግዚአብሔር እኔ ምዬ ነው የምነግርሽ። እኔ ስለሱ
ይሄ የማይመስል ወሬ አታውራ። ከልብ እንዳልሆነ ምናምን እና ከምኑ ከጣፊያው ነው ከጉበቱ ነው እያደረገ ያለው። ኧረ እባክህ መዋኛ ገንዳ ለመዋኛ ገንዳ እንደፈለገ ሲሆን ከጣፊያው ነው ከልቡ አይደለም። ሚስቱ ያለችበት ቤት ውስጥ ራት ሊጋብዝ የመጣው ከጉበቱ ነው ከልቡ አይደለም። ተው እንጂ እንዲህ እኔ አንዳንዱ ዋሽቶ ያስታርቃል፣ አንዳንዱ እዚህ ኧረ እባክህ አንሰማህም።
አይቼዋለሁ፣ አግኝቼው አውርቼዋለሁ። ሳወራው ያለውን ሀዘን አይቼዋለሁ። ደስተኛ አይደለም።
በእናትህ ዝም በይ። መች እሷን ስታወሩ ነው በቪዲዮ የምትመጡት? ለምንድን ነው እሱን ስታወሩ በቪዲዮ ያልመጣችሁት? ከእሱ ጋር ስትሆኑ ለምንድን ነው? ወንድምሽ ስለሆነ ዘመድሽ ስለሆነ ነው ማቀርጪው? ከእሷ ጋር ሲሆን ለምን ትቀርጻላችሁ? እምቢ ማለቷን ሰዎች አይቶ እሷ ላይ እንዲፈርዱ የእሱን ለምንድን ነው ቀርጻችሁ ማታመጡት?
ቤተሰብሽን የተውሽለት ጉዳይ አሁን አይ በቃኝ።
አዎ አመጣሹ ጨዋታውን አሁን እንጫወተዋ። ሰላም ጤና ይስጥልን ውድ ቤተሰቦች፣ ዛሬ በድጋሚ ሁለቴ ተገናኝተናል። ሁሉ ሰላም፣ ሁሉ ሸጋ ነው እስካሁን። እንኳን ሸጋ ሆነላችሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። ቤተሰብ ቤተሰብ ነው እኛ የምንፈልገው። ወደ ዋና ጉዳይ ስንገባ ቅድም በለቀኩት ቪዲዮ ላይ በጣም ብዙ ሰዎች ቅር ብሏቸዋል። ቅር ያላችሁም ለምን እንደሆነ አውቃለሁኝ። ዳኒ ሩታ ጋር ኬክ ምናምንና የሆነ ማትረባ አሻንጉሊት ቢጤ ነገር ይዞ ሄዶ ድራማውን በሰራበት ቪዲዮ ላይ ትንሽ ሩታን የተቆጣውበት ነገር ምንድን ነው? ሩታ አጥፍታለች ያልኳችሁ ሳይሆን ይህን ያክል ፊት መስጠት የለባትም ነው። ከዚህ በፊት ፊት ሰጥታ የደረሰባትን ነገር ታውቋለች። ለሶስተኛ ጊዜ የማይሆን ነገር እንደገና እንዳይፈጠር እነዚህ ልጆች የትኛውንም ይቅርታ ቢሉ የሆነ ያልጨረሱት ወይም ያላሳኩት ነገር ካሌለ በስተቀር በምንም ተአምር በተጸጸተ ልብ ነው ይቅርታ የጠየቁት ብትሉኝ እኔ ከዚህ በኋላ የነ ዳኒና የነ ጽጌን ይቅርታ በምንም ተአምር አላምንም፣ አልቀበልም። እና ለምን ሩታን ተናገርካት ወይም ደግሞ ይሄን አልተናገርኩም፣ ግን ለምን ሩታ ላይ focus አረክ ካላችሁኝ ሩታ አሁን እየሄደችበት ያለው መንገድ ምርጥና ስለተመቸኝ በዚህ ነገር ላይ ነጥብ እንድጥል አልፈልግም። እንደገና ነገ ደግሞ አይ ሩታ እኮ የሳቀችው በዚህ በዚህ ምክንያት ነው እንጂ ከልቡ አይደለም የሚል እንደገና ሌላ ማብራሪያና ወይም ማስተባበያ ውስጥ ከምንገባ ነው። ከዚህ በኋላ ዳኒ ቢመጣ አጠገቧ እንዳይደርስ ማድረግ ትችላለች ነው። ዘበኛ ጠርታ እነሱ እንደሚያደርጉት እሷም አስወጥታ ማባረር ትችላለች። ቤቱን መቆለፍ ትችላለች። ሳይገባ እዛው ሆና ሰው ክቡር ነው፣ ማውራትም ካለባት እሺ እዛው ውጪ መጨረስ ትችላለች። ኬኩን ተቀብላ እንደውም እኔ እንደውም ቢሆን ደስ የሚለኝ እዛው እሺ ብላ ተቀብላ ፊቱ ላይ ብትወረውርበት ደስ ይለኛል። እሱ ባለፈው ለታ ኬኩን ፊታቸው ላይ አይደል የወረወረው፣ ያንን ብታረግ ነው እኔ የምመርጠው። እነዛን ነገሮች ረስታ ወደ ቤት ውስጥ ዘልቆ መግባት የለበትም። ሩታ ላይ እንትን ለማለት አይደለም። እኔ ሩታ እስከዛሬ ካየኋቸው ዩቲዩብ ላይ ካሉ ሴቶች በጣም የምወዳት ጠንካራ የምትገርም ሴት ናት። የምትገርም ባል አላገኘችም እንጂ አቤት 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 ጀግና ናት። በቃ የቤቱን ኃላፊነት የተሰጠው ባሏ ነው ይሄን ሁሉ ጣጣ ያመጣው። የፈለገ ነገር ሚስት ልታጠፋ ትችላለች። ሚስት 99 አጥፍታ ባል አንድ ትክክል ቢሰራ ነገሯ ከተመለት። አሁን የተቸገርነው ምንድን ነው? ባል 99 ያጠፋል፣ ሚስት አንድ ስታጠፋ ነገሩ እየጎላ መጣ። ባል 99 ያጠፋል፣ ሚስት አንድ ስታጠፋ ሚስት ላይ ዱላ። የወደቀ ዛፍ መጥረቢያ ይበዛበታል እንደሚባለው ሩታ ላይ በጣም ብዙ ዘለፋ፣ በጣም የሚያስጠሉ የሚሰቀጥጡ ስድቦች ምናምን ሩታ ላይ ነው የበዛው። እኔ ምሬን ነው ምልሽ። ሩታ እንደውም ከዛ ሁሉ ነገር ውስጥ ወጥታ ዛሬ ላይ ቆማ እንደዚህ መጋፈጧን ሳላደንቅላት አላልፍም። ቤቷን ጥላ መውጣቷ ትክክል እንዳልሆነ ገብቷት ወደ ቤቷ መታ መቁረጥ እንዴት እንደሆነ መጨከን እንዴት እንደሆነ እያሳየች ስለሆነ ጀግና ነሽ። ይሄንን ይኸውልህ እኔ ከእናንተ በላይ በሩታ አልደራደርም። ብዙ ሰዎች በፍቅር ምናምን ነው የምትሉት፣ እኔ በሩታ አልደራደርም። የማልደራደርበት ምክንያት ከዚህ በፊት በተፈጠሩ ነገሮች ላይ ባሏን እንዴት ትጠብቅ እንደነበረ፣ ትዳሯን እንዴት ትጠብቅ እንደነበረ አይታችኋል። ሴት የወንዱን ቦታ መተካት አትችልም። የሴት የሴትነቷን ቦታ ብቻ ነው መተካት የምትችለው። የሁሉም ሰው ጥንካሬ፣ የሁሉም ሰው ትዕግስት ልክ እንዳለው በሩታ አይተናል። እውነቴን ነው። ሩታ ባል አላገኘችም እንጂ ምርጥና ቆንጅዬ፣ እንደውም የሆነ ሰው ምንድን ነው ያለው? ጣፋጭ ነው ትጣፍጣለች ነው አይደል ያለው? እንደዛ አይነት ሴት ናት። ይመቻችሁ። ወደ ዛሬው ቪዲዮ እንገባለን።
ትኬትም ስለቆረጥኩኝ መሄዱን መተው አልፈልግም እና
ለምንድን ነው መተው ያልፈለግሽው? ምክንያቱም እዛም እኮ ለመኖር ነው አይደል? እዚህ ደግሞ ከሱ ጋር ከፍቅርሽ ጋር ያ ዋጋ የከፈልሽለት ስንት መስዋዕትነት የከፈልሽለት ፍቅርሽ አይሻልም?
በጣም ነው የምንወድሽ።
የምታስታርቁ ሰዎች ግን እንዴት ነው የምታስታርቁት? እውነት ሩታ እዚህ ሳይመቻት ቀርቶ ሌላ ሀገር ሄዳ ለመኖር ምናምን አስባ ነው ትኬት ቆርጫለሁ መሄድ እፈልጋለሁ የምትለው? ያዘነና የተጎዳ ሰው ንግግር አትረዱም? እናንተ ስትጎዱ፣ የሆነ ነገር ስትሆኑ፣ ተስፋ ስትቆርጡ፣ ነገሮች ሲያስጠላችሁ፣ ከሰው ሁሉ መሸሽ ስትፈልጉ ምን አይነት ውሳኔ እንደምትወስኑ ታውቃላችሁ። ግን እንዴት አይነት ጥያቄ ነው እሷን የምትጠይቋት? የመጣችሁ ሰው ሁሉ ሩታ እንደማትፈልግ ለምን ታደርጋላችሁ? ወንድምሽን ሄደሽ ለምን አትጠይቂው? ይሄንን ጥያቄ ወንድምሽን ነው መጠየቅ ያለብሽ። መጀመሪያ ከአብርሽ ጋር ያለውን ነገር ጨርሱ። ከአብርሽ ጋር ያለውን ነገር ብትጨርሱ እውነትም እሱ ትዳሩን ቢፈልግ፣ ዳግም ከሚስቱ ጋር ወደ ነበራቸው ጣፋጭ ህይወት ዳግም መመለስ ቢፈልግ፣ ከአብርሽ ጋር ነገሮችን አውርታችሁ ጨርሳችሁ ቢሆን ኖሮ እናንተ ሩታ ጋር መምጣት አይጠበቅባችሁ። ምክንያቱስ የዚህ ሁሉ ችግር ምንድን ነው? የአብርሽ አለመመለስ፣ የአብርሽ የማይሆኑ ተግባራት። አሁን ፍቅርን በቃኝ ብላ ሄዳለች። ደግሞ ማንን ይዞ እንደሚመጣ እናያለን። መጀመሪያ ከወንዱ ጋር ጨርሱ። የቤቱ አባወራ የሆነው፣ የሚስት ራስ የሆነው፣ የቤቱ leader የሆነውን እሱን መልሱት። ሚስት ችግር የለውም። የእሱ ያለመመለስ መሰል ልጅቷን እንደዚህ አይነት ውሳኔ እንድትወስን እያደረጋት ያለው። ይህንን እንዴት ማገናዘብ ያቅታችኋል? ሄደሽ እዛ ህይወት ልትጀምሪ ምናምን፣ እሷ መቼ ፈለገችው? መሸሽ ነው የፈለገችው። ከዚህ ቁስል፣ ከዚህ ድክመት መሸሽ፣ ከሚያቆስላት ከሚያሳዝናት ነገር፣ እያየች ያለችው ነገር ቀን በቀን እያደከማት ነው። ስለዚህ ገለል ማለት ፈለገች። ይሄንን ተረዷት። ከዚህ በኋላ ሩታ ምንም ነገር ብታረግ ለምን እንደምታረግ ተረዷት። መጀመሪያ ሮጣችሁ ላስታረቃችሁ ላለመባል ከተጠያቂነት ለመዳን አታስመስሉት። እነሱን መታችሁ ለማስታረቅ የምትሞክሩ ሰዎች መጀመሪያ ህመሟን ተረዷት ልጅቷን። ከህመም በኋላ ነው የሚቀድመው። ለምሳሌ አንድ ርቦት መንገድ ላይ የወደቀን ሰው መታችሁ አይዞ ተስፋ አትቁረጥ፣ ነገ አዲስ ቀን ነው፣ ጤና አለ፣ ዋናው ጤና ነው ምናምን ብትሉት አይሰማችሁም። ዳቦ ወይም እንጀራ ካበላችሁት በኋላ፣ ያ ሰው ራቡን ካስታገሰ በኋላ፣ ኃይል ካገኘ በኋላ ስትነግሩትስ ለምን አንድ ሰዓት አይደለ 2 ሰዓት አታወሩትም? በደንብ ይሰማችኋል። ማንም ሰው እስካሁን ድረስ ሩታ ያለችበትን የደረሰባትን ነገር ሊረዳ አልቻለም። ከአንድ ቤት ከቤት ለቃ ዳኒ ጋር መሄዷ ምናምን no፣ ይሄን ሁሉ እንድታደርግ የገፋፋት ማን ነው? በራሳችሁ ሲደርስባችሁ ብቻ ነው እንዴ ሴጣን አሳስቶኝ ምናምን የምትሉት? በራሳችሁ ሲደርስባችሁ ብቻ ነው እንዴ ተናድጄ ነው እንጂ ፈልጌ አይደለም ምናምን የምትሉት? ምን ነው የእሷ ሲደርስ ፈራጅ ሆናችሁ? ዳኒ ከጥፍር ቆሻሻ እንደማትቆጥረውና እንደማትፈልገው ታውቃላችሁ። ዳኒም ብትፈልገው ከአብርሽ ምንም ነገር የማትፈልግ ብትሆን ኖሮ ለምን እንደዚህ ትሆናለች? አርፋ ከዳኒ ጋር እንደፈለገውን እሱ የፈለገውን እያደረገችለት አትኖርም? No፣ እያያችሁ ነው።
እኛ እንድትርቂብን አንፈልግም። የትም እንድትሄጂ ካጠገባችን እንድትርቂ አንፈልግም።
በቃ ሩታ እሺ በያት፣ ቢያንስ እሺ በያት። እኛ ብዙ ለፋን።
ውሃ።
እኛ የምንፈልገው እኮ ሩታዬ ምን እንደሆነ ታውቂያለሽ? ከሁለት አንዳችሁ እንድትሸነፉ ነበረ። በቃ እሱ ተሸነፈና አሁን በቃ ታስፈልገኛለች አለች። እየነገረች ነው ሩታዬ።
እሺ ማለት እስከዛሬ እኮ አቤል፣ እሺ ይቅርታ አድርግልኝና እስከዛሬ ድረስ እኮ ከሚናገረው ቃላት ይልቅ የሚተገበረው እኔ እንደማላስፈልገው ነበር። ዛሬ ምን ተገኝቶ አስፈለግኩት?
Yes.
ሰው እንዴት በ3 ቀን ይቀየራል? አቤል ለዚህ ምን
በነገራችን ላይ ለምንድን ነው እሱ የሚልከው? ሚስቱ ጋር አብረው አንድ አመት ከአንድ አመት በላይ አብሯት የኖረው እሱ ነው አይደል? እሱ መጥቶ ለምን አይጠይቃትም? ምንድን ነው እየፈለገ ያለው? እንዴት ነው ሰው ሳይሸነፉ ማሸነፍ የሚፈልገው? ፍቅር በፍቅር ውስጥ እኮ ተሸንፈን እንጂ የምናሸንፈው አሸንፈን የምናሸንፈው ፍቅር የለም። ነይ የኔ ጣፋጭ ዝጊልኝ በሩን። ሚስትየው ውሃ ይዛ መታ ነው። ማን ነው በፍቅር ውስጥ ደረቱን ነፍቶ አሸንፎ የሚያውቀው? ማን ነው በፍቅር ውስጥ ጥፋቱን ሳያምን አሸንፎ የሚያውቀው? ማን ነው በፍቅር ውስጥ ዝቅ ሳይል አሸንፎ የሚያውቀው? ከምናመልከው አምላካችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስም የተማርነው ይህንን ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው የተባልነው። በማንወደድበት ማንነት ውስጥ እየኖርን የወደደን አምላክ፣ ፍቅር ያሳየን አምላክ አለን አይደል? ከዛ አምላክ በመነጨ ፍቅር ነው አይደል ሚስቶቻችንን እንድንወድ። ሚስት ባሏን ይውደዳት። እንዴት? ክርስቶስ ቤተ ክርስቲያንን እንደወደዳት። ቤተ ክርስቲያንን የማይወድ ሰው ሚስቱን አይወድም። አምላኩን የማይወድ ሰው ነው በነገራችን ላይ ሚስቱን የማይወደው። ሚስቱን ይቅርታ ማይጠይቀው ወይ አልፈለግካትም ወይ ፈልጋታለሁ አላልክም። እኛን ራሱ ግራ አጋባን እኮ አበጋዝ። ተው እንጂ አንተ አትመጣም እንዴ? ቆይ አንተ መተህ ምን ነው ማውራት አቃተ? ምን ነው አንተ ለነሱ የምትልከውን ቃላት አንተ መተህ ለእሷ ማለት አቃተ? ምንድናቸው እነዚህ ሰዎች? የዕቃቃ ጨዋታ ረከው። የምሬን ነው የምልህ።
አልፎ አልፏል። እሷም ከልብ ከልብ እያደረገ እንዳልሆነ ታውቂያለሽ። እግዚአብሔር እኔ ምዬ ነው የምነግርሽ። እኔ ስለሱ
ይሄ የማይመስል ወሬ አታውራ። ከልብ እንዳልሆነ ምናምን እና ከምኑ ከጣፊያው ነው ከጉበቱ ነው እያደረገ ያለው። ኧረ እባክህ መዋኛ ገንዳ ለመዋኛ ገንዳ እንደፈለገ ሲሆን ከጣፊያው ነው ከልቡ አይደለም። ሚስቱ ያለችበት ቤት ውስጥ ራት ሊጋብዝ የመጣው ከጉበቱ ነው ከልቡ አይደለም። ተው እንጂ እንዴ እኔ አንዳንዱ ዋሽቶ ያስታርቃል፣ አንዳንዱ እዚህ ኧረ እባክህ አንሰማህም። እንዴት እንደሆነች ራሱ ያት
አልተረዳኸኝም። እኔ ማንም ሊረዳኝ ሆንም አልቻለም። እኔ እንጃ እንዴት ብዬ መናገር እንዳለብኝ አላውቅም። እሺ ይቅር። ከማርቆስ ጋር ያወሩት ነገር ነበረ። ማርቆስ እንደምንም እንደምንም ብሎ እሺ እኔ ቤት ገባ። ከዛ በኋላ እየተፈጠሩት ያሉት ነገሮች ምንድን ናቸው? የፈለገ ሰው ልጅ ይሁን የፈለገ በቃ ልጅነት አለበት ይባል ምንም ቢሆን እኮ 20 ዓመታትን አልፏል አይደለ? 20 ምናምን ቤት ውስጥ ነው ያለነው ሁለታችንም። ይህንን ነገር እንዴት ማገናዘብ የሚችል አእምሮ አይኖረንም?
በቃ አሁን ያለፈው አልፏል አይደል?
የፈለገ ነገር ይለፍ አቤል፣ የፈለገ ነገር ይለፍ። እንዴት ያንን ነገር ሰው ማገናዘብ ያቅተዋል እንዴ?
እሺ ተሸንፍ
ማንም አይደለም ትልቅ ሰው እኮ ይሄ እኮ ህፃናት እኮ የሚያውቁት ነገር ነው እንዴ! እንዴት እንደዚህ ይደረጋል? እንዴት ይቀየራል? አይ የሆነ ነገር ከሌለ መጀመሪያውን የሆነ ነገር ከሌለ እኔ በዚህ ልክ ለምን ልቤ እንዲሰበር ያደርጋል? ለምን መጀመሪያ አልተናገረም? ሌላ ነገር የሚፈልግ ከሆነ
ስህተት
አሁን በነገራችን ላይ አሁንም ራሱ ሁሉን ነገር እርግፍ አድርጎ ትቶ መጥቶ ካልሆነ በስተቀር ማለት ነው ሩታ በምንም ታምር እኔ ሶስተኛ በሚልካቸው ሰዎች ምናምን ምክንያት ምንም ነገር እንዳትያቸው፣ ምንም ነገር እንዳትቀበይ፣ እራሱ ይምጣ ከዚህ በኋላ በቃ ማርቆስ መጥቶ የገዛ ጓደኛው አብሮ አደጉ መጥቶ እግርሽ ላይ ወድቆ እሺ ብለሽ አክብረሽ መተሻል አይደለ? ይምጣ እሱ። ከዛስ ነገ ከዛስ አይ እኔ ለምኛት አይደለም እራሷን የታረቀች ይልል ነው። አይ እኔ መጀመሪያም ፍላጎት አልነበረኝም እሷ ናት በግድ እንታረቅ ምናምን ያለችን ብለህ እንደገና ሌላ ነገር ልታወራ ነው። ምን ነው መሸነፍን ፈራ? ምን ነው መሸነፍን ጠላ? እንዴት ነው ሰው ለሚያፈቅረው ሰው ይሄ መሆን ያቃተው?
ፈጥሯል እኮ አሁን አልተፈጠረም የሆነ ነገር አላረገም እያልኩ አይደለም። ወንድሜ ትልቅ ጥፋት አጥፍቷል። በቃ ማድረግ የሌለበትን ነገር አድርጓል።
እሺ እሺ
ያንን ነገር አስተካኪው። ሴት ብልሃተኛ ናትና አስተካኪው።
አዎ አንቺ እሺ ካልሽ ደግሞ የትኛውም ነገር መስተካከል እንደሚችል ሙሉ ባለሙሉ
እኔ ቆይ እሷ ምንድን ነው እምቢ ያለችው? መልሱት። እሱን እያደረገ ያለውን ነገር ጥሎ ይምጣ፣ በሰላም ወደ ቤቱ ይመለስ፣ ይቅርታ ይጠይቅ። መጀመሪያ እቤት ገባች አይደል እንዴ? እኔ በቀደም ነግሬያቸዋለሁ እኮ ሴት ልጅ ከምትናገር በተግባር የምታሳይ ይቀለዋል። ከሴት ጋር እንደፈለገ የሆነ ልቧን እየሰበራት እሱን ችላ ከጥፋቱ ሳይመለስ ይቅርታ ሳይጠይቅ እንደፈለገ የሆነ ማርክ መጥቶ ስለለመናት እሺ እኔ ትዳሬን መጀመሪያም አልጠላሁትም ብላ ወደ ቤት ገባች አይደል? ከዚህ በላይ ልጅቷ ምን ታደርግ? ከዚህ በላይ ምን እንድታደርግ ነው የፈለጋችሁት? ጥፋት ካጠፋ ቤተ ክርስቲያን ወስዶ አጥፍቻለሁ አባት ይኸው በአባት ፊት በቃ በእግዚአብሔር ፊት ይኸው ይቅር በይኝ አይለመደኝም፣ አከተመ ነገሩ። ይሄን ማድረግ እንዴት ያቅቷል? እሺ እዚህ ደረጃ ትድረስ። የሆነ በቃ የምትወደው ቦታ ወስደሃት የሆነ ወይ የምትወደውን ነገር ስጦታ ይዘህላት መተህ ይቅርታ መጠየቅ እንዴት አቃት? ነገ እንዴት አድርገህ ነው ታዲያ 40ና 30 ዓመት 10 ዓመት በትዳር የምትቀጥለው? አስብበት፣ አስብበት፣ አበጋዝ አስብበት።
በቃ ችግር የለውም ይክሰር። በቃ ትኬትን ቆርጠሽ ከሆነ ይክሰር።
ወቅት የሆነ ደስተኛ ሆኖ ሊታይ ይችላል እንጂ ያላንቺ ባዶ ነው።
በፍጹም ያላንቺ ባዶ ነው። እሱ ይመስለዋል ነው እንጂ ባዶ
ይመስለዋል እንጂ ላለመሸነፍ ፈልጎ ነው። በቃ አሁን ደግሞ ተሸንፎልናል ሩታዬ። አሁን አንቺ ነሽ የቀረሽ። በቃ
እኔ አሁን የምናደደው ምን እንደሆነ ታውቃላችሁ? እያበሳጨኝ ያለው ላለመሸነፍ የፈለገ ሰው ከሴት ጋር ነው። ላለመሸነፍ እንዳልፈለገ ከሴት ጋር እየሆነ ነው የሚያሳየን። አንድም ጤነኛ አስታራቂ የለም። አንድ ጤነኛ አስታራቂ የለም። የምር ሁላችሁም መታችሁ ወደ እሱ ነው የምታደሉት። ማን ነው እሱ? ምንድን ነው እሱ? እንዴ ያ እኛ ለአብርሽ እንዳለን እኛ አብርሽን በምናይበት መነጽር አይደለም ሩታ አብርሽን የምትመለከተው። ትወደዋለች፣ ታፈቅረዋለች። ግን ደግሞ ሁሉም ነገር ደግሞ ልክ አለው አይደል እንዴ?
ማንም ሊረዳኝ
ብዙ እኮ እኔ አሁን ከአንቺ ጋር ሆኜ ነው እንዲህ ተረጋግቼ ማለት ያላረግነው ነገር የለም ታውቂያለሽ። ብዙ ነገር ነው ያረግነው። እግዚአብሔር አንቺ ስለመጣች እንደውም ደስተኛ ነኝ።
እኔ አይደለም በቃ ማለት እሺ መታረቁን እኮ እምቢ አላልኩም። እሺ እታረቃለሁኝ፣ ግን እኔ መቅረት አልፈልግም። በእግዚአብሔር እመለሳለሁ፣ እኔ እመለሳለሁ።
እንዴ ታርቆ
እሺ በቃ እኔ በእኔ ይሁንባችሁ እመለሳለሁ። ግን አንዴ ብቻ በቃ መሄድ እፈልጋለሁ። እኔ ራሴን ማሳረፍ እፈልጋለሁ ከነገሮቹ ትንሽ ቢያንስ ራሴን ማሳረፍ እፈልጋለሁ። ማንም እየተረዳኝም አይደለም።
እኔ እረዳሻለሁ፣ ማንም ባይረዳሽ እኔ እረዳሻለሁ፣ ይገባኛል።
ቀርቶን አይደለም
ግን አሁን እዛ ብትሄጂ ደስተኛ ትሆኛለሽ? አሁን እረፍት የሚሰጥሽ ይመስልሻል? ከሱ ርቀሽ እንደዛ ነው የምታስቢው? እስከ ዛሬ ራሱ እኮ
አይደለም። አይ እሱ እኮ ከኔ ርቆ በጣም ብዙ እረፍትን አግኝቷል አይደል?
እሷ ከሱ መራቅ ለምን እንደፈለገች እነሱ አልገባቸውም። እሷ ከሱ መራቅ የፈለገችው ለምን እንደሆነ ታውቃላችሁ? ቀን በቀን ከሚገላችሁ ነገር መራቅ ይሻላል ወይስ እዛው ቁጭ ብሎ መሞት ይሻላል? በየቀኑ እሱ የሚያደርገው ድርጊት ሩታ ልብ ላይ መርዝ እንደ መርጨት ነው፣ እያዳከማት ነው። በቀን በቀን የሚለቃቸው ቪዲዮዎች ሩታን እያዳከማት ነው። ከመሞት ይሻላታል። ይሄንን ቁጭ ብላ ከምታይ ይሻላታል። ለዛ ነው የመረጠችው እቺ ልጅ። እንደውም ጎበዝና ጠንካራ ናት። ፍቅር ሳትመጣ በፊት ምን አይነት ድርጊት እንደፈጸመች አይታችኋል።
ራሷን እስከ ማጥፋት ሞክራ ነበረ። ከፍቅር ጋር እያደረገ ያለው ነገር ደግሞ ምን ያህል ሊጎዳት እንደሚችል አይታችኋል። እሺ ይሁን። ትናንትና ፍቅር በለቀቀችው ቪዲዮ ላይ አብራው እንደማትቀጥል ከዚህ በኋላ እንደሚበቃት ተናግራለች። እኔ እንደውም ተጸጽታ አይመስለኝም፣ የሜሮን ጥፊ ይመስለኛል ወደ ቀልቧ የመለሳት። ልታስረዳችሁ እንደምትችል I don't know። ለምን መሸሽ ለምን መራቅ እንደመረጠች አልገባችሁም። መታረቅ እየፈለገች መሸሽ ከፈለገች የሆነ ነገር አለ። መጀመሪያ ወንድማችሁን ሂዱና መልሱት። ጓደኛህን ሂድና መልሰው። መጀመሪያ እሱ መጥቶ ይቅርታ ይጠይቅ። ያደረገው ነገር አግባብ እንዳልሆነ ትክክል እንዳልሆነ መጥቶ ይናገር። እሱ ማንም አይደለም። ጥፋቱን ሳያምን ይቅርታ ሳይጠይቅ መታረቅ የሚፈልግ ሰው እኔ አጋጥሞኝ አያውቅም። የምር አጋጥሟቸው ያውቃል እንደዚህ አይነት ሰው? እኔ ሰው ጥፋቱን አምኖ ይቅርታ ሲጠይቅ ነው የምናውቀው። ከነ ጥፋቴ ይቅርታ በላይ ኧረ ጎበዝ፣ ኧረ ጎበዝ ትዲያ በጋዝ ተው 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 ተው።
መስሎሽ ነው አይደለም።
እኔ ነኝ ከሱ ጋር እየዋልኩ ያለሁት አይደል? እኔ ነኝ በቃ እኔ አውቀዋለሁ።
Please በእናትህ እኔ የእሱን ጥፋት እየሸፈንክ እኔን እየወቀስከኝ ነው።
እየሸፈንኩ አይደለም እግዚአብሔር።
ይሄ ደግሞ የባሰ አስመሳይ ነው። ደግሞ እንደዚህ አይነት ጓደኛ ደግሞ ምንድነው አንተ ደግሞ አሁን እዚህ አቤል እንዴ አርፈህ ወይ ቁጭ በል። ምን የተገለጠ የሚታይን ነገር ክደ አብሬ ሙሎ ትላለህ። አብረው እኛ አይመለከተንም። እኛ በቪዲዮ የሚለቀልን ነገር ነው እያወራን ያለ ነው። የሚሰራውን ተግባር ነው፣ ስለ ስራውን እያወራን ያለ ነው አይደል? በቀን በቀን የልጅቷን ልብ የሚሰብርበትን ተግባር ትተህ አብሬ ውላለሁ ምናምን። ኧረ እባክህ እንዴ ተው እንጂ።
ጥፋት አጥፍቷል እያልኩሽ እኮ ነው።
አይ ነው አብሬው ነው የምትለው ምናምን፣ ግን
ደስተኛ አይደለም እያልኩሽ ነው ያለሁት። በቃ እያስመሰለ ነው በቃ።
ኧረ እሺ መጠጥ እየጠጣ ጨብሰው የሚሆን በቃ ተጎድቶ ነው አዝኖ ነው እንላለን። እንዴ ሰውዬው እኮ እየሰከረ ያለው በሴት ነው። እንዴ የመጀመሪያውን ሰው እኮ ነው በሴት የሰከረ ሰው ያየ ነው። ኧረ ተው፣ እኔ እንደ አልፋታትም፣ እያንዳንዷን ነገር አረሳትም፣ አልፋታትም።
ይሄንን ልንገርሽ፣
እናትህ አታስመስል። አንተ ራስህ እያስመሰልክ ነው አይደለም?
እያስመሰለ አይደለም። እኔ ደግሞ ልንገርሽ፣
እኔ ደግሞ
በነገራችን ላይ እኔ ምን እየገረመኝ እንደሆነ ታውቃላችሁ? ቪዲዮውን ደግሜ ቀድሜ አላየውም። ይኸው ከዩቲዩብ ላይ ነው የከፈትኩት። መጣሁኝ ገባሁ ዩቲዩብ ላይ ከፈትኩኝ ነው ማየት የጀመርኩት። ከኔ ሀሳብና የሩታ ሀሳብ ሲመሳሰል ራሱ ይገርመኛል። በዚህ ልክ ነው ሰው መረዳት ያለባችሁ። እያስመሰልክ ነው ምንድን ብዬ ሳልጨርስ ሩታ ከአፌ ላይ ቀድማ ነው እያለች ያለችው። በዚህ ልክ እሷን መረዳት አለባችሁ። እናንተ ለምን መረዳት አቃታችሁ? እኔ የማይሆን ከሆነ በዚሁ የሚቀጥል ከሆነ ማለት ነው የምሬን ነው የምላችሁ፣ ሮብ ዕለት ተነስቼ አዲስ አበባ ሄዳለሁ። የምችለውን አደርጋለሁ። ስልክ ደውዬ አላነሳልኝም፣ ግን ሩታንም ቢሆን ሄጄ አገኛታለሁ። ምክንያቱም እስካሁን ድረስ ልጅቷን ሊረዳት የሚችል ትክክለኛ ሰው አላየሁም። ይሄን ያህል ባዶ እንደሆንሽ እኔ አልተረዳሁሽም ነበር። የምር አጠገቢሽ ሰው እንደሌለ አልተረዳሁሽም። ለምን እንደዚህ እንደሚያደርግም ገብቶኛል። ምክንያቱም እስካሁን ድረስ ከአንቺ የሆነ ወገን አላየንም። ብቻሽን እንደሆንሽ ዛሬ ነው የገባኝ። እስከ ዛሬ ይህንን ባለማወቄ እንደውም ይቅርታ አድርጊልኝ። የምር በጣም ይቅርታ አድርጊልኝ። ለካ ለዚህ ነው ልጁ እንደዚህ፣ ለካ ለዚህ ነው ልጁ ጥጋብ አናቱ ላይ ወጣው። ማንም እንደሌለሽ ስላወቀ፣ የልብሽን የሚረዳሽ ሰው እንደሌለ ስላወቀ ነው። ለካ ከጎኑሽ የሚሆን ሰው እንድትጨክኝ የሚያረግሽ አንድ ሰው ስላላገኘሽ ነው። ለካ አስቡት፣ በሴት አቅም ለዛውም በምታፈቅረው ሰው አባት እናቷን ጥላ ይበጀኛል፣ ይሆነኛል፣ እንደ አባትም እንደ እናትም ይሆነኛል፣ እንደ ወንድምም ይሆነኛል ብላ አብራ የመጣችው ወንድ እንደዚህ ሲሆንባት እቺ ልጅ ወደ ማን እንድትሄድ ነበር የፈለጋችሁት? ማን ጋር ትሂድ? ወደ ሀገሯም ብትሄድ ከንፈር ከማሽሟጠጥ እንጂ ሌላ ሊያደርጉላት የሚችሉት ምንም ነገር የለም። ምክንያቱስ ነግሬሽ ነበር ከሚል አማርኛ እግዚአብሔር ይጠብቃችሁ። አልሰማ ብላችሁ የልባችሁን ብቻ ሰምታችሁ ያፈቀራችሁትን ሰው አምናችሁ ጥላችሁ ሄዳችሁ ነገ ያፈቀራችሁት ሰው እንደጠበቃችሁት ሆኖ ሳይገኝ ጭራሽ የልባችሁ መሰበር ምክንያት ያ ሰው ሆኖ ወደ ቤተሰቦቻችሁ ስትመለሱ በየቀኑ ብዬሽ ነበር ነግሬሽ ነበር መባል ምን ያህል እንደሚያማስባችሁታል። እሱ ካደረሰባት ነገር ወደ ሀገሯ ሄዳ የሆነ ጊዜ ላይ ሲመክሯት የነበሩት ሰዎች ነግሬሽ ነበር እያሉ በየቀኑ በከባባድ አማርኛ ከሚኮረኩሟት እዚህ ሆኗ ችግሮችን መጋፈጧ እኔ በደንብ አድርጌ ነው መደግፋት። በደንብ አድርጌ ነው መደግፋት። የምሬን ነው ምላችሁ። ፈጣሪ ልብሽን አጠንክሮልሻል። ጀግና። ላለማልቀስ እየታገልሽ እንደነበር አውቃለሁኝ። እዚህ ጋር መጥተው የሚያወሩ ሰዎች ጭራሽ እሱን ደግፎ ሲያወሩብሽ መቋቋም አቅቶሽ ነው። በጣም ነው የደበረኝ። በጣም ነው የሚያስጠላው።
አይቼዋለሁ፣ አግኝቼው አውርቼዋለሁ። ሳወራው ያለውን ሀዘን አይቼዋለሁ። ደስተኛ አይደለም።
በእናትህ ዝም በይ። መች እሷን ስታወሩ ነው በቪዲዮ የምትመጡት? ለምንድን ነው እሱን ስታወሩ በቪዲዮ ያልመጣችሁት? ከእሱ ጋር ስትሆኑ ለምንድን ነው? ወንድምሽ ስለሆነ ዘመድሽ ስለሆነ ነው ማቀርጪው? ከእሷ ጋር ሲሆን ለምን ትቀርጻላችሁ? እምቢ ማለቷን ሰዎች አይቶ እሷ ላይ እንዲፈርዱ የእሱን ለምንድን ነው ቀርጻችሁ ማታመጡት? አንሰማችሁም። የምር አንሰማችሁም። ይሄ የማይመስል ነገር ነው።
እኔ ስነግርሽ እውነቱን ደስተኛ አይደለም።
እሺ አይደለም።
እሺ አንቺ ደስተኛ ነሽ በመሄድሽ? ደስተኛ እኮ አይደለሽም።
እውነት አሁን እሷ ደስተኛ ሆና የምትሄድ ምናምን መስሎሽ አንቺ ሳታውቂ ቀርተሽ እንዴ?
ኧረ እኔ እንጃ፣ እኔ ክፉ አልናገርም።
ደስታን ይሰጥሻል። የምታፈቅሪው፣ የምትወጂው፣ እንደዛ የምትሳስሽለት፣ ብዙ መስዋዕትን የከፈልሽለት፣ ቤተሰብሽን የተውሽለት ጉዳይ አሁን አይ በቃኝ።
በዛ ላይ ጉንፋን ይዞኛል። አዎ፣ አመጣሹ ጨዋታውን አሁን እንጫወተዋ አመጣሹ አይደል? እንጫወተው። ይሄን ሁሉ ዋጋ እንደከፈለሽ ካወቅሽ እሷን አልነበረም መጫን የነበረብሽ፣ ወንድምሽን ነበር መጫን የነበረብሽ። ይሄን ሁሉ ዋጋ የተከፈለለትን ወንድምሽን ነበረ መጫን የነበረብሽ። እሷን አልነበረም መተሽ ማስጨነቅ የነበረብሽ። አይ እሱን ስታፋጩና ስታስጨንቂው እኛም በቪዲዮ ማየት እንፈልጋለን። እየመጣችሁ ሩታን የምትጨቀጭቁ፣ ሁለቱን ለማስታረቅ የምትሞክሩ ሰዎች የምሬን ነው ምላችሁ፣ አልተማራችሁም ብለዋል እማማ ዝናሽ።
አልተማርኩም።
አልተማራችሁም።
ብዙ ይሄን ያህል ማለት ነው።
ደስታ ይሰጥሻል?
እኔ ትክክል ነሽ፣ ብዙ ዋጋን ከፍዬ ሊሆን ይችላል። ግን ይሄ ሁሉ የተከፈለለት ዋጋ ዋጋ ቢስ ሆኖ ከቀረ እኔ ለምንድን ነው ድጋሚ ዋጋ የምከፍለው? ለምንድን ነው ራሴ የምሰዋው? ለምን
ዋጋ እንዳለሽ አውቋል።
ልንገርህ አቤል፣ እኔ ማግኘት ያለብኝን ሰው አገኛለሁ እያልኩኝ ራሴን እያጣሁ ነው። ራሴን ደግሞ ማጣት አልፈልግም። ይበቃኛል። እስከ ዛሬ ድረስ የሆንኩት የተጎዳሁት ምናምን በቃ ይበቃኛል።
አይዞሽ፣
ያ ሁሉ የከፈልኩት ዋጋ ምንም ማለት ሚዛን ላይ እንትን መቅረብ የማይችል እስከሆነ ድረስ፣ እሱ እንደዛ አድርጎ እስካሰበው ድረስ ለምንድን ነው እኔ እስካሁን አሁንም ለምንድን ነው እኔ እንትን የምትሉት፣ እኔን የምትጫኑኝ ምናምን? እና ይቅርታ።
እኛን ሊዋሽ ይችላል።
በፍጹም ብቻውን አይደለም።
እህቱን ሊያሽ
ቻይ በመሆኔ ደስተኛ አይደለሁም። ጥፋት ሰርቻለሁኝ እያለ እኮ ነው።
እህቱን ሊያሽ አይችልም መቼም ሩታዬ። እኛ
ለምንድን ነው መጥቶ እሱ ማይለው? እናንተ እሱ ማን ነው? ዱዳ ሆነ እንዴ ልጁ? አፈትህ በሆነ እንዴ ልጁ? መናገር አቃተው? መናገር ዱዳ እንኳን ቢሆን መጥቶ በምልክት ቋንቋ ይናገራታል። ማን ስለሆነ ነው እሱ? እናንተ የልጁ አንደበት ናችሁ። አረ ወይኔ፣ አረ ወይኔ። እሺ።
ሊያሽ ይችላል።
አውርቼዋለሁ።
እኛን ሊዋሽ ይችላል።
በፍጹም ብቻውን አይደለም።
እህቱን ሊያሽ አይችልም። ታላቅ
እኔ በእግዚአብሔር ይቅርታ አድርግልኝ ቡሴ፣ በእግዚአብሔር እኔ ከዚህ በላይ መቆየት አልፈልግም። በቃ እሺ፣ እሺ፣ አንቺ ያልሽኝን አደርጋለሁ፣ እታረቃለሁኝ፣ ግን መሄድ እፈልጋለሁ፣ መቅረት አልፈልግም።
መታረቅሽ እሺ፣ ምንድን ነው እንትኑ?
እሺ፣ እታረቃለሁ።
እሺ፣ ለምንድን ነው
እንደውም ሩታ ትሂድ ነው ማለት ያለባችሁ። Comment ኡን የእሷንም የእሱንም እየሄዳችሁ በቃ ሩታ ሂጂ ሂጂ፣ ስትሞቺ ማየት አንፈልግ፣ ሂጂ ነው ማለት ያለባችሁ። ምክንያቱም ቀን በቀን ምንድነው ጭራሽ ሰው እየላከ ምናምን ነገር፣ አንተ ማነህ? አንተ ጃንሆይ ነህ? አንተ መንግስቱ ኃይለማርያም ነህ? ማን አንተ? አንተ እኮ ሚኒሻ ነህ። በቃ አድማ በታይ እንዴ! ከዛ አታልፍም። ራስን እንዴት አይተህ እንደሆነ አልገባኝም።
የምትሄጂው? ምን ለምንድን ነው የምትሄጂው? እሺ ማወቅ እፈልጋለሁ። ለመሄድ የፈለግሽበት ምክንያት ምንድን ነው?
በቃ ይታረቁ።
አብራችሁ ሂዱ አልኩኝ እኮ እኔ። መሄድ ከፈለጋችሁ ታረቁና አብራችሁ ሂዱ። እሺ።
ምን አቤላም መርቅ ነው እንደ መጣው ይሄ ሰውዬ? የምሬን እኮ ነው። ምንድን ነው እያልክ ያለው እንዴ? ጤነኛ አይጥፋ።
በቃ ማለት ይቅርታ አድርግልኝ። እኔ ይሄንን ነገር ስነግርሽ በጣም ይቅርታ አድርግልኝ። ማለት እኔ ለእኔ ብዙ ነገር
ያቸው እሷ ለምንድን ነው ፊቱ የሚያዞረው? ለምንድን ነው እሷ ስታለቅስ ፊታችሁ የምታዞሩት? ለምንድን ነው እሷ ስታለቅስ ፊታችሁ የምከሰክሱት? ስለ አብርሽ ለመናገር ዋይ ብላችሁ ትነሳላችሁ። እሷ ስታለቅስ ፊትህን ታዞራለህ። እሷንም ያዋት። የአብርሽ ጊዜ ሲሆን ግን ማልቀስ ነው የሚቀራችሁ። አስመሳይ እንደሆናችሁ ታስታውቃላችሁ። ምንም ልኳችሁ አይደለም የመጣችሁት። እርግጠኛ ነኝ ልኳችሁ አይደለም የመጣችሁት።
ሆነሻል። ይህንን ነገር አንቺን እሺ ባለማለቴ፣ በሀሳብሽ ባለመስማማቴ፣ ለእኔ ብለሽ እዚህ ድረስ መተሽ ጊዜሽን ሰውተሽ ልታናግሪኝ ሞክረሽ እንኳን እኔ በዚህ ሀሳብ ስላልተስማማሁልሽ በጣም ትልቅ ይቅርታ አድርጊልኝ። ይቅርታ አድርጊልኝ።
ሩትዬ ተነሺ፣ ተነሺ፣ እባክሽን ተነሺ። ተይ ተይ፣ እኔ ሰላማችሁን ነው የምፈልገው፣ ሰላማችሁን ነው የምፈልገው። እኔ አንቺም እንድትጎጂ አልፈልግም።
ይቅርታ፣ ከዚህ በላይ መቆየት አልችልም።
ምንድን ነው የሚሻለኝ?
ይሁንላችሁ።
እሺ ምን ላድርግ?
ሂጂ እናቴ ሂጂ፣ ቶሎ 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 እናቴ ሂጂ፣ እዚህ እንዳትቆይ። ሂድ ሸቃባ። የምሬ ነው። ከሩታ ጎን እንደሆናችሁ comment ጻፉ። በሩታም ቻናል ላይ፣ በአብርሽም ቻናል ላይ፣ በሁሉም ቻናል ላይ ከሩታ ጎን ቁሙ። ከልጅቷ ጎን የሚቆም አንድ ሰው እስካሁን ድረስ አላየሁኝም። ከሩታ ጎን ቆሙ። የምሬን ነው የምላችሁ። እወዳችኋለሁ።